ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮ ሞባይል ሶሉሽን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና? እኔ በጣም ደህና ነኝ። እንግዲህ በዛሬ ፕሮግራማችን ሳምሰንግ ስልኮችን Miracle Tender ን በመጠቀም እንዴት አድርገን FRP እንደምናጠፋ ነው የማሳያችሁ። እንደምትመለከቱት ይቺ ስልክ J1 Prime ናት። ነገር ግን አሁን Miracle Tender ን በመጠቀም ብቻ በአንድ click ወይም ደግሞ አንድ ጊዜ ብቻ ጠቅ በማድረግ በቀላሉ FRP እናጠፋለን ማለት ነው። እንግዲህ ያው እንደሚታወቀው FRP ማለት Google account ይጠይቃል ስልኩ። ከዛ ያ Google account ኢሜይሉ ካልተገኘ ያው ዋይፋይ ጠየቀ ይባላል ማለት ነው። አሁን እንትን ስንለው ኢሜይል ነው የሚጠይቀው WiFi ም connect አድርገን ስንቀጥል እና ይሄን ስልክ እንዴት አድርገን ነው Miracle Tender ን በመጠቀም የምናጠፋው የሚለውን ተከታተሉኝ፣ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። በመጀመሪያ እስኪ የስልኩን ሞዴል እንመልከተው ላሳያችሁ። በቀላሉ ግን አሁን Miracle Tender ን ተጠቅመን FRP ውን እናጠፋለን ወይም ደግሞ ዋይፋይ እየጠየቀ ስልክ እናጠፋለን ማለት ነው። አያችሁት አይደል? እንደምትመለከቱት J1 ናት። አብራችን ቆዩ። እንግዲህ ውድና የተከበራችሁ የኢትዮ ሞባይል ሶሉሽን ቤተሰቦች Miracle Tender ን ከፍተናል። Miracle Tender crack የሆነው 2.82 version እሱን ያው ግዴታ ኮምፒውተራችን ላይ መጫን ይጠበቅብናል ማለት ነው። እናም ውድ የቻናሌ ቤተሰቦች የምናደርገው ነገር ምንድነው? እዚህ ሳምሰንግ የሚለው ላይ ምክንያቱም ስልኩ ሳምሰንግ ነው የምንሰራው ስልክ ሳምሰንግ የሚለው ላይ እንመርጣለን። ከዛ በኋላ ከመረጥን በኋላ ቀጥታ ወደ ስልካችን የምንመለሰው ስልካችንን እንግዲህ የስልካችንን ባትሪ እናዋጣዋለን። ካወጣን በኋላ መልሰን እናስገባለን። ከዚህ በኋላ እዚህ ጋር OK button አለ፣ እዚህ ደግሞ volume minus አለ፣ እዚህ ጋር መቀስቀሻው አለ። ስለዚህ እነዚህ ሶስቱን ባንድ እንጫናለን download mode ለማስገባት ማለት እንደምትመለከቱት እንደዚህ አይነት ጽሁፍ ሲያመጣ volume plus እንጫናለን። Volume plus ም ማለት ነው። Volume plus እንጫናለን። እዚህ ጋር ግን ውድ የቻናል ቤተሰቦች አንድ ማወቅ ያለባችሁ ነገር አንድ ስልክ FRP ጠይቋል አልጠይቅም ወይም ደግሞ ስልኩ ዋይፋይ ይጠይቃል አይጠይቅም የሚለውን ነገር ለማወቅ እዚህ ጋር በአጭሩ ማወቅ ትችላለህ። FRP lock on ካለ ይሄ ስልክ ዋይፋይ ይጠይቃል ማለት ነው። እንዲሁም ደግሞ FRP lock off ካለ FRP ወይም ደግሞ ዋይፋይ አይጠይቅም ማለት ነው፣ ወይም ደግሞ ኢሜል የለውም ማለት ነው። ስለዚህ አንድ ስልክ ሲመጣላችሁ restore ለማድረግ ከፈለጋችሁ መጀመሪያ download mode አስገብታችሁ FRP ካለው ያው ዋጋው ይጨምራል። FRP ከሌለው ደግሞ በቀላሉ መስራት ይቻላል ማለት ነው። ስለዚህ አንድ ስልክ restore ከመሆኑ በፊት ያው ኢሜል አለ የለውም የሚለውን ነገር በዚህ በቀላሉ ማወቅ ትችላላችሁ ማለት ነው። እንግዲህ ውድ ቻናል ቤተሰቦች ወደዚህኛው ወደ Miracle Tender ስንመለስ እዚህ ጋር ጥያቄ ምልክት የሆነውን እዚህ ጋር download የሚለው ጋር እናስገባለን። ከዚህ በኋላ USB ያችንን እንሰካለን። እንደምትመለከቱት USB እንሰካለን። እሺ እንግዲህ ውድ የቻናል ቤተሰቦች እዚህ ይሄን ካደረግን በኋላ እዚህ ጋር scan እንላለን። ቀጥታ ስልካችንና ኮምፒውተሩ መገናኘቱን check ለማድረግ ማለት ነው። ከዚህ በኋላ የምናደርገው ነገር ምንድነው? እዚህ ጋር reset FRP reactivation AA lock የሚል አለ። እሱን አንድ ጊዜ ጠቀም ማድረግ እዚህ start እንለዋለን ማለት ነው። አሁን ስልካችን reboot አድርጎ ይነሳል በቀላሉ። በዚህ አይነት መልኩ ያው FRP ማጥፋት እንችላለን ማለት ነው። እንግዲህ ውድ የቻናል ቤተሰቦች ያው እስኪ ተከታተሉት እስከ መጨረሻው ድረስ እንድትከታተሉት በትህትና ጠይቃለሁ። እንግዲህ እንዴት አድርጎ እንደሚከፍት ማለት ነው። አያችሁት አይደለ? ያው በቀላሉ እንግዲህ FRP ው ጠፍቶልናል እንደምትመለከቱት። ያው ባትሪውም ስለዘጋ ነው በእርግጥ። አያችሁት አይደል? አሁን በቀላሉ እንግዲህ በዚህ አይነት መልኩ FRP ማጥፋት እንችላለን፣ ወይም ደግሞ ዋይፋይ የጠየቀ ስልክ Miracle Tender ን በመጠቀም በቀላሉ ማጥፋት እንችላለን ማለት ነው። ስለተከታተላችሁኝ እጅግ አድርጌ ያመሰገንኩኝ። እንግዲህ ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የሞባይል ሶፍትዌርና የሃርድዌር ትምህርቶች የሚደርሳችሁ ይሆናል። እስካሁን አብሬያችሁ የቆየሁት እኔ መሐመድ ኢብራሂም ነኝ። መልካም ጊዜ፣ ይመቻችሁ።